በአፍሪካ ህብረት መሪነት በደቡብ አፍሪካ ውስጥ ይካሄዳል ለተባለው የሰላም ንግግር ልዑካኑን ዛሬ መላኩን የኢትዮጵያ መንግስት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ መንግስቱ የሰላም ንግግሩን ግጭቱን በሰላም ለመፍታት የሚቻልበት እድል አድርጎ እንደሚመለከት ገልጾ ንግግሩ በመከላከያ ኃይል መስዋዕትነት እየተስተካከለ የመጣውን ሁኔታ የበለጠ ለማጠናከር ምቹ አጋጣሚ የሚፈጥር አድርጎ ይወስደዋል ብሏል። በሌላ በኩል የህወሀት ተደራዳሪ ቡድን ደቡብ አፍሪካ ትናንት መግባቱን የህወሀት ከፍተኛ አመራር አባል የሆኑት ፕሮፌሰር ክንደያ ገብረሕይወት አስታውቀዋል። ሮይተርስም ማንነቱን ያልጠቀሰው አንድ ባለስልጣን የህወሀት ተደራዳሪ ልዑካን ቡድን ከዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ጋር ሆኖ ትናንት እሁድ ደቡብ አፍሪካ ደርሷል ማለቱን ዘግቧል። ፕሮፌሰር ክንደያ የህወሀት ልዑካን ደቡብ አፍሪካ መግባታቸውን ባረጋገጡበት በትናንቱ ትዊታቸው እጅግ አንገብጋቢ ጉዳዮች ሲሉ ባሰፈሩት ዝርዝር ስር ግጭቱ በአስቸኳይ እንዲቆም፣ ያልተገደበ የሰብአዊ እርዳታ አቅርቦትና የኤርትራ ኃይሎች መውጣት የሚሉ ነጥቦችን ዘርዝረዋል። ይሁን እንጂ እነዚህ ነጥቦች ቅድመ ሁኔታ ይሁኑ አይሁኑ የጠቆሙት ነገር የለም። ወታደራዊ መፍትሄ ሊኖር አይችልም ሲሉም በትዊታቸው ማጠቃለያ ላይ መልእክት አስተላልፈዋል። የዩናይትድ ስቴትስና የአውሮፓ ህብረትን ጨምሮ የተለያዩ ዓለም አቀፍ አካላትም መሰል መልእክት ማስተላለፋቸውን የቀጠሉ ቢሆንም የኢትዮጵያ መንግስት ግን ወታደራዊ እርምጃውን እንደሚቀጥል ጠቁሟል። የመንግስት ኮሙኒኬሽን አገልግሎት በዛሬው መግለጫው መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ቀጥሏል ሲል የውጊያውን መቀጠል አመላክቷል። የመከላከያ ሰራዊቱ ይህንን ሲያደርግ በከተሞች ውጊያ ሳያደርግ የህወሀትን ወታደራዊ አቅም ለማሽመድመድ የሚያስችል ስልት ተጠቅሟል ሲልም አክሏል። መከላከያው ከሽሬ፣ አላማጣና ኮረም በኋላ ስለያዛቸው ከተሞች ግን አገልግሎቱ በመግለጫው አልጠቀሰም። ሆኖም አሶሺየትድ ፕሬስ አንድ የሰብአዊ ሰራተኛን ዋቢ በማድረግ ትናንት ባወጣው ዘገባ ታሪካዊቷ አድዋ ከተማ በኢትዮጵያ መከላከያ ሰራዊት መያዟን ገልጿል። የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ባለፈው አርብ ጥቅምት 11 2015 ዓ.ም በአዲስ አበባ ላሉ የዲፕሎማቲክ ማህበረሰብ አባላት በሰጡት ማብራሪያ የኢትዮጵያ መከላከያ ሰራዊት በትግራይ ክልል ህገ መንግስታዊ ስርዓቱን ወደ ነበረበት ለመመለስ አይሮፕላን ማረፊያዎችንና ሌሎችንም የፌዴራል ተቋማት ደህንነት ለመጠበቅ ቅድሚያ በመስጠት እርምጃ እየወሰደ ነው ማለታቸው ይታወሳል። ውጊያው በቀጠለበት በአሁኑ ወቅት የኢትዮጵያ መንግስት በተቆጣጠራቸው አካባቢዎች ከግብረሰናይ ተቋማት ጋር በመቀናጀት እርዳታ እንዲደርስ እየሰራ መሆኑን ገልጿል። በእነዚህ አካባቢዎች አገልግሎት ሰጪ ተቋማትን ስራ ለማስጀመር የሚያስችል ዝግጅት እያደረገ መሆኑንም በኮሚኒኬሽን መስሪያ ቤቱ በኩል አመልክቷል። ከየአካባቢው ማህበረሰብ ጋር በመነጋገር ህዝባዊ አስተዳደር የሚቋቋምበትንና ማህበራዊ አገልግሎቶች የሚጀመሩበትን መንገድ እያመቻቸ መሆኑንም ጠቁሟል። የሰሜን ኢትዮጵያው ጦርነት ከተጫረበት ከጥቅምት 24 2013 ዓ.ም ወዲህ በፌዴራል መንግስትና በህወሀት መካከል ለመጀመሪያ ጊዜ ፊት ለፊት ይካሄዳል የተባለው የሰላም ንግግር በምን ደረጃ ላይ እንደሚገኝ ይህ ዘገባ እስከተጠናቀረበት ሰዓት ድረስ ከማንም ወገን የወጣ መረጃ የለም። ተደራዳሪዎቹ ደቡብ አፍሪካ ከደረሱ በኋላ ያለውን ሁኔታ በተመለከተም ከአፍሪካ ህብረትም ቢሆን በይፋ የተሰጠ መረጃ እስካሁን የለም። ሆኖም የዛሬው መርሃ ግብር አደራዳሪዎቹ ለውይይቱ አካሄድ ስልት ለመንደፍ የሚገናኙበት እንደሆነ የደቡብ አፍሪካ መገናኛ ብዙኃን ቅርበት ያላቸው ያሏቸውን ምንጮች ጠቅሰው ዘግበዋል። ንግግሮቹ በይፋ የሚጀመሩት ነገ ማክሰኞ እንደሆነ የጠቆሙት እነዚሁ የመገናኛ ብዙኃን የኢትዮጵያ ፌዴራል መንግስትና ህወሀት በሚቀጥሉት ጥቂት ቀናት ውስጥ ቢያንስ ግጭት የማቆም ስምምነት ላይ እንዲደርሱ አደራዳሪዎቹ ተስፋ ማድረጋቸውንም ዘግበዋል። ስለ ሰላም ንግግሩ አስተያየታቸውን የጠየቅናቸው የአፍሪካ ህብረት ኮሚሽን ሊቀመንበር ቃል አቀባይ ኤባ ካሎንዶ አዲስ መረጃ ከመስጠት ተቆጥበዋል። ይልቅ ባለፈው ሐሙስ ወደ ሰጡን ምላሽ መርተውናል። ይኸውም ህብረቱ የሁለቱን አካላት የሰላም ንግግር ለማስጀመር በሂደት ላይ መሆኑን አረጋግጠው ዝርዝሩን እንደ አስፈላጊነቱ ከተወያዮቹ ጋር በመመካከር እናቀርባለን የሚል ነው። የኢትዮጵያ መንግስትና ህወሀትም ስለ ድርድሩ መጀመር አለመጀመር እስካሁን የገለጹት ነገር የለም። ወደ ስፍራው የላኳቸውን ልዑካንም በይፋ አላሳወቁም። ይሁን እንጂ የኢትዮጵያ መንግስት በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ዶክተር ጌዲዮን ጢሞቴዎስ፣ አቶ ተመስገን ጥሩነህ፣ አምባሳደር ሐሰን አብዱልቃድር፣ አምባሳደር ሬድዋን ሁሴን፣ ጄኔራል ብርሃኑ በቀለና ዶክተር ጌታቸው ጀንበር በአባልነት የተካተቱበት ተደራዳሪ ቡድን ማቋቋሙን ከዚህ ቀደም ማሳወቁ አይዘነጋም። ህወሓት በበኩሉ በጄኔራል ጻድቃን ገብረትንሳኤና በአቶ ጌታቸው ረዳ የሚመራ ተደራዳሪ ቡድን ማቋቋሙን መግለጹ ይታወሳል። በተያያዘ ዜና የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ስለ ድርድሩ ድርድሩ ከኬንያው ፕሬዝደንት ዊሊያም ሩቶና ከደቡብ አፍሪካ የዓለም አቀፍ ግንኙነትና ትብብር ሚኒስትር ናሌዲ ፓንዶር ጋር ትላንት ተነጋግረዋል። ሚስተር ብሊንከን ከውይይታቸው በኋላ ባወጧቸው ትዊቶች ከኬንያው ፕሬዝደንት ዊሊያም ሩቶ ጋር ዛሬ ተነጋግረናል። በኢትዮጵያና በቀጠናው ሰላምና ደህንነት ጉዳይ ላይ እርሳቸው ስላላቸው ቁልፍ ሚና አድንቄያቸዋለሁ ብለዋል። ከናሌዲ ፓንዶር ጋር ያደረጉትን ንግግር በተመለከተ ደግሞ ከደቡብ አፍሪካው የውጭ ጉዳይ ሚኒስትር ፓንዶር ጋርም የኢትዮጵያ የሰላም ንግግሮች በሚሳኩባቸው ሁኔታዎች ላይ ተወያይተናል። ደቡብ አፍሪካ በድርድሮች ውስጥ ስላላት ጠቃሚ ሚናም አመስግኛቸዋለሁ ብለዋል። የኬንያው የቀድሞ ፕሬዝደንት ኡሁሩ ኬንያታና የደቡብ አፍሪካዋ የቀድሞ ምክትል ፕሬዝደንት ዶክተር ፉሙዙሌ ምላምቦ ንጉካ የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይና የናይጄሪያ የቀድሞ ፕሬዝደንት ኦሉሴጉን ኦባሳንጆ ረዳት በመሆን ድርድሩን እንደሚመሩ ተነግሯል። በሌላ በኩል ዩናይትድ ስቴትስ የአፍሪካ ህብረትን በመደገፍ በዲፕሎማሲያዊ ጥረቶች በሙላትና በንቃት ትሳተፋለች ያሉት በተመድ የሀገሪቱ አምባሳደር ሊንዳ ቶማስ ግሪንፊልድ ደግሞ የዚህን ግጭት እልባት በሚያደናቅፉ አካላት ላይ ተገቢውን እርምጃ ለመውሰድ ዝግጁ ነን ሲሉም ትዊት አድርገዋል። የካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ አቡነ ፍራንሲስ ደግሞ በኢትዮጵያ እየቀጠለ ያለውን የግጭት ሁኔታ በጭንቀት እየተከታተልኩ ነው ብለዋል። ተፋላሚ ወገኖች ለውይይት የሚያደርጉት ጥረት ወደ እውነተኛ የእርቅ መንገድ የሚመራቸው ይሁን ሲሉ ምኞታቸውን የገለጹት አቡነ ፍራንሲስ ጸሎታችን፣ አጋርነታችንና አስፈላጊው ሰብአዊ እርዳታ ኢትዮጵያውያን ወንድሞቻችንና እህቶቻችንን አይለያቸው ብለዋል። ይህ በእንዲህ እንዳለ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከካናዳ አቻቸው ጋር መወያየታቸውን ገልጸዋል። ጠቅላይ ሚኒስትሩ ከጓደኛዬ ከካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ ጋር የሁለትዮሽ ግንኙነታችንን ማጠናከርን ጨምሮ በተለያዩ ጉዳዮች ላይ ውጤታማ የስልክ ውይይት አድርጌያለሁ ሲሉ በማህበራዊ መገናኛ ገጾቻቸው ገልጸዋል። ይሁን እንጂ ስለተወያዩባቸው ጉዳዮች በዝርዝር የጠቀሱት ነገር የለም። በሌላ ዜና በትግራይ ክልል በተደረገው ጦርነት በአስሮች የሚቆጠሩ ሴቶችና ልጃገረዶች ተደፍረዋል፣ በመቶዎች የሚቆጠሩ ሰላማዊ ሰዎች ደግሞ ተገድለዋል ሲል የክልሉ የድንገተኛ አደጋ ማስተባበሪያ ማዕከል መግለጹን አሶሺየትድ ፕሬስ ዘግቧል። ኤፒ ከክልሉ በተጨማሪ የተመድ ተቋማትና መንግስታዊ ያልሆኑ ድርጅቶችም የተካተቱበት ያለው ይኸው ተቋም ያዘጋጀው ሰነድ በሽራሮ ከተማ እድሜያቸው ከ13 እስከ 80 የሆኑ ወደ 40 የሚጠጉ ልጃገረዶችና ሴቶች እንደተደፈሩ ይገልጻል ብሏል። ሆኖም ሰነዱ ጥቃቱ በማንና መቼ እንደተፈጸመ አይገልጽም ያለው አሶሺየትድ ፕሬስ በትግራይ ክልል ታታይ አዲያቦ፣ ደደቢትና ጸለምቲ አካባቢዎች 159 ሰዎች በጥይት መገደላቸውም በሰነዱ መካተቱን አመልክተዋል። በእነዚህ አካባቢዎች የኢትዮጵያና የኤርትራ መከላከያ ኃይሎች በአየር ጥቃትና በከባድ መሳሪያ ድብደባ ብዙ ሲቪሎችን ገድለዋል ሲል ህወሀት በተደጋጋሚ መክሰሱ ይታወሳል። ይሁን እንጂ የአየር ኃይሉን ጨምሮ መከላከያ ሰራዊቱ ሰላማዊ ሰዎችን ኢላማ አያደርግም ሲል በተደጋጋሚ ያስተባበለው የኢትዮጵያ መንግስት ህወሀት ሲቪሎችን እንደ ጋሻ ይጠቀማል ሲል ይከሳል። በመሆኑም ሰላማዊ ሰዎችና የረድኤት ሰራተኞች በህወሀት ይዞታ ስር ካሉ ወታደራዊ ኢላማዎችና አካባቢዎቻቸው እንዲርቁ ያሳሰበው ፌዴራሉ መንግስት በሲቪሎችና በረድኤት ሰራተኞች ላይ የተፈጸመ ጥቃት ካለ መርምሮ እርምጃ እንደሚወስድ መግለጹ ይታወሳል። በሌላ በኩል በአሜሪካ የአማራ ማህበር ባለፈው ሳምንት ባወጣው ሪፖርት የትግራይ ክልል አዋሳኝ በሆነው በአማራ ክልል ቆቦ አካባቢ የህወሓት ታጣቂዎች ካለፈው ነሐሴ ጀምሮ በትንሹ 196 ሲቪሎችን ገድለዋል፣ 143 ሴቶችንና ልጃገረዶችን ደግሞ ደፍረዋል ማለቱን አሶሺየትድ ፕሬስ በዘገባው አካቷል። ይሁን እንጂ ታጣቂዎቹ በሲቪሎች ላይ የመብቶች ጥሰት ይፈጽማሉ በሚል የሚቀርቡ ውንጀላዎችን ህወሓት በተደጋጋሚ ማስተባበሉ ይታወቃል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።